ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለው በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ስራ ተገናኝተናል። ዛሬ ደግሞ የአዋዜ የውሃ ዳቦን ይዤላችሁ የመጣሁት እንዴት ነው ምሰራ የሚለው ነገር አብረን ያለን፣ አብራችሁኝ ሁኑ። የአዋዜ ዳቦ እንግዲህ ለመጋገር ብዙ ነገር አያስፈልገንም። እንደምታዩት ትንሽ ግብአት ነው የሚያስፈልገን። ከእነሱም እንግዲህ እዚህ ጋር አዋዜ አለ። የተዘጋጀ አዋዜን ያቀረብኩትኝ ሳዘጋጅ ያላሳየኋችሁ፣ ምክንያቱም ቀደም ባለ ቪዲዮ ላይ ስላለ ነው። የአዋዜ አሰራር የምትፈልጉ ከሆነ እሱን አይታችሁ በሱ መሰረት ማዘጋጀት ትችላላችሁ። አሊያም ደግሞ ቤታችሁ ያለ ማንኛውም አይነት የአዋዜ አይነት መሆን ይችላል ማለት ነው። የመጠጥ ያለውም ሊሆን ይችላል፣ አሊያም ሌላም አይነት የአዋዜ አይነት ሊሆን ይችላል ማለት ነው። በመቀጠል እዚህ ጋር ጥቁር አዝሙድ አለ፣ ስኳር፣ ደረቅ እርሾ፣ ጨው፣ ዘይትና ዱቄት ነው የሚያስፈልገኝ። እንግዲህ ስራዬን ስጀምር መጀመሪያ የማደርገው እዚህ ጋር ደረቅ እርሾ አለኝ፣ እሱ እንደዚህ ጨምራለሁ። ከዛ ስኳር፣ ትንሽ ለስ ያለ ውሃ እንደዚህ አደርጋለሁ። ለስ ያለ ውሃ ምንድነው ትሉኛላችሁ ብዙዎቻችሁ። ለስ ያለ ማለት እንግዲህ ተናግሬ አውቃለሁ ከዚህ በፊት ግን፣ ነገር ግን አሁንም ጥያቄው የሚመጣባችሁ ልጆች ካላችሁ፣ ጥያቄ የሚሆንባችሁ ልጆች ካላችሁ፣ ያልሞቀ እንዴት ብዬ ልንገራችሁ፣ የሰው ልጅ የትኩሳት መጠን 40 ሲሆን፣ ከ37 መጠን ዲግሪ ሴንቲግሬድ በላይ ሲሆን ያለው መጠን አለ አይደለ? ለስ ያለ ሞቅ ያለ እንደሱ ሲሆን ማለት ነው። እንደሱ አይነት ሙቀት ያለው። ስለዚህ እንደዚህ በጠብጣለሁ። ትንሽ ኩፍ እንዲል ድረስ ከድነውና አስቀምጠዋለሁ። በጣም ከሞቀም ይቃጠላል እርሾ። በጣም ቀዝቃዛ ከሆነ ውሃችሁ ኩፍ አይልም ማለት ነው በቶሎ። እንግዲህ በዚህ መልኩ እንደዚህ እንደምታዩት ኩፍ ብሏል ማለት ነው። በነገራችን ላይ እርሾ ስታረጉ ሁል ጊዜ በውሃ ስትበጠብጡ አንድ ማንኪያ ስኳር ማድረጋችሁን አትርሱ ማለት ነው። ቪዲዮን እየቀረጽ ነው መስሎን ነበረ፣ ነገር ግን አልገባምና ስኳር ስጨምር ለዛ ነው አሁን የተናገርኩ ያለሁት። ከዛ እንግዲህ እንደዚህ አድርገን ዱቄታችንን ጨምርና እጃችንን ታጥበናል፣ ንጹህ ነው። ከዛ እንደዚህ ጨው እናደርጋለን። በመቀጠል ትንሽ ዘይት፣ ለምን አዋዜው ላይም ትንሽ ዘይት ስላለ እንደዚህ 2 ማንኪያ የሚያክል ዘይት ጨምራለሁ። ከዛ እንደ አስፈላጊነቱ ውሃ እየጨመርኩኝ ማቡካት ማለት ነው። በደንብ አድርገን እንደዚህ ሽት እናደርገዋለን። ትንሽ ስለሆነ ነው እንጂ በጣውላው ላይ አድርጋችሁ በመዳመጫ ጣውላ ላይ አየር እንደዚህ እያስገባችሁ በደንብ እሽት ማድረግ ትችላላችሁ ማለት ነው። ደስ እንዳላችሁ እናንተ እንደምትፈልጉት። ግን ቆንጆ ዳቦ እንዲሆን፣ የምንፈልገው አይነት የውሃ ዳቦ ማለት ነው እንዲሆን ትንሽ መታሸት ይፈልጋል። ያ ማለት ግን ሁሉም ዳቦ መታሸት ይፈልጋል ማለት አይደለም። አያችኋል? ልክ እንደዚህ ሲሆን ማለት ነው የሚጥበቃበቀውን ነገር ሲያበቃ ጠንከር ይላል። ከዛ የበለጠ ደግሞ ስታሹት ለስለስ እያለ ይመጣል ማለት ነው። የዛን ጊዜ እንደዚህ ዘይት እናደርግና እንደዚህ በላስቲክ ነገር ሽፍን እናደርገውና ሙቀት እንዲያገኝ ነው በላስቲክ ነገር የምንሸፍነው። የግድ ይሄ ላስቲክ መሆን የለበትም፣ ፌስታልም ሊሆን ይችላል። እናንተ በአቅራቢያችሁ የምታገኙት አይነት ላስቲክ ሊሆን ይችላል። ግን ሙቀት ያው በደንብ አፍኖ እንዲይዝ ማለት ነው። ከዛ በኋላ የምንፈልገው ፎጣ ምንም እንዲድርብርብ አድርገን በሁለት እጥፍ ኩፍ እስኪል ድረስ መጠበቅ አለብን ማለት ነው። ይኸው እንደምታዩት እንግዲህ በሁለት እጥፍ ሊጣችን ኩፍ ብሏል ማለት ነው። ነገር ግን ሊጡን ሳልነካ በፊት እዚህ ጋር ውሃውን ጥዳለው። ይታችኋል። እንደዚህ አይነት ነገር ብረት ነገር ጨምሬያለሁ። እንደዚህ አይነት ብረት ብዙዎቻችሁ ጠይቃችሁኛል። የኩሽና ወይም የማድ ቤት እቃ መሸጫ ውስጥ በጣም በርካሽ ነው የሚሸጠው። ነገር ግን ለማታገኙ ልጆች ግድ አይደለም። እዚህ ጋር የተለያየ ትንንሽ ብረቶች ወይም የማይሰበሩ፣ የፈላ ነገር ውስጥ እሳት ቢነካቸው ሊሰበሩ የማይችሉ ሚጢጢ ሲኒዎች ሊሆኑ ይችላሉ። ወይ አንድ ሲኒም ቢሆን balance አድርጎ ማስቀመጥ የሚችል ሊሆን ይችላል። ብቻ ማድረግ ትችላላችሁ ማለት ነው። ግድ አይደለም ይሄ ብረት ማለት ነው። ብታገኙ ቆንጆ ነው። ስለጠየቃችሁ ይሄ የምለው። ከዛ ግን ከብረቱ ሳያልፍ ነው እንደዚህ ውሃ የምከተው፣ ምክንያቱም እንዳይነካው ዳቦን እንደዚህ የሚያክል። ከዛ ውሃውን ጥዳለሁ። ከዛ እንደዚህ ላስቲክ ያነሳለሁ።
ከዛ ሊጣችንን እንደዚህ መለስ መለስ ካረግን በኋላ ተሸዋለ ጥቁር አዝሙድ አለ፣ ጥቁር አዝሙድ ጨምራለሁ። ጥቁር አዝሙዱን ለምን መጀመሪያ አትጨምሪም ሊጡ ስታቦኪ ያላችሁ ልጆች አላችሁ። መጀመሪያ የማልጨምርበት ምክንያት እንዳይርስ ነው። ጥቁር አዝሙዱ እንግዲህ ውሃ የማዘሉን መጠን እንዲቀንስ ነው ማለት ነው። ስለዚህ እንደዚህ አሁን ላይ እንደዚህ አድርጌ ጨምርና በደንብ አድርጌ ለውሰዋለሁ ጥቁር አዝሙዱን። ከዛ ጥቁር አዝሙዱ ይታያችኋል። በደንብ እንደዚህ ከለወስኩ በኋላ እዚህ ጋር አዋዜውን እንደዚህ እያደረግን ማለት ነው። በምንፈልገው መልኩ እንዲህ ለወስ ለወስ ነው የምናደርገው። ከዛ እዚህ መጋገሪያ ሳህናችን ላይ ዘይት እናደርጋለን። ከዛ ትንሽ የዘይት እንደዚህ እናዳርሳለን። እንዲለቅልን ማለት ነው። እንግዲህ ህብስት በገጠር ይሸለማል። ከፈለጋችሁ እናንተ መሸለም ትችላላችሁ። እኔ ግን እንደዚሁ ሲሆን በጣም ደስ ይለኛል ማለት ነው። ስለዚህ እንደዚሁ ክብ እንደሆነ ነው የምከተው። እንዲህ ሊጥ ያነሰበት ቦታ ሊጡን ገፋ ገፋ አድርገን እናስተካከላለን። በቃ አለቀ። ከዛ እንደዚህ ካስተካከልን በኋላ የጣድነው ውሃ ጋር ይሄን ወረቀቱን ያደረኩት አልሙኒየሙ ያው ውሃ እንዳይገባበት ነው። እንደዚህ አድርገን እናስቀምጥና ከዛ ከላይ እንደዚህ በወረቀት አየር እንዳይወጣ ማለት ነው ግጥም እናደርገዋለን። በቃ አሁን ዳቧችን ደርሷል። እንደዚህ ሰካ አድርገን እናየዋለን። ይታይችኋል። ምንም አይነት ሊጥ የለውም ማለት ነው። ስለዚህ እሳታችንን እናጠፋለን። ከዛ ቀስ ብለን ኦፓ ከውስጥ ይዘን እንዲበርድ እንደዚህ እናወጣዋለን። ትንሽ አሁን በረድ ብሏል። እንዲህ እናላቅቀውና እናስቀምጠዋለን። እንግዲህ ዳቧችን ይሄን ይመስላል እንደምታዩት። አሁን ደግሞ እንቆርሰዋለን። በእርግጥ ትኩስ ነው፣ ግን ምንም አይደል። በጣም አሪፍ ነው። እንደምታዩት በጣም ነፍቷል። ነገር ግን በጣም ትኩስ ስለሆነ ትንሽ መብረድ መቻል አለበት። እንደምታዩት በጣም አልለወስኩትም አዋዜውን ማለት ነው። እንግዲህ እኔ ልጆችም ስላሉኝ ለልጆቼ ብዙም አዋዜ አላረኩትም። እንደዚህ አሁን አዋዜ ካለበት ቦታ እኛ እንበላለን፣ ከሌለ ቦታ ልጆችም እንዲበሉ ማለት ነው። ግን በቃ በዚህ መልኩ በቤታችሁ በትንሹ በቤጤጥዬ ብረት ድስት የአዋዜ ህብስት ሰርታችሁ መመገብ ትችላላችሁ ማለት ነው። ተሾላለ። በዚህ መልኩ ፍትክትክ ያለ ዳቦ ነው።
እንግዲህ እኔ በብረት ድስት የጋገርኳት ሚጢጥየዋ የአዋዜ ህብስት ይችን ትመስል ነበረ። እንደወዳችኋት ተስፋ አደርጋለሁ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።